ስለ ሁሉ እናመሰግናለን። ሮሜ ምዕራፍ 5 ከቁጥር 1 እስከ 11 ያለውን እናነባለን። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን አጠቃላይ ከቁጥር 1 እስከ 11 ያለውን ስንመለከት ርዕስ ብዬ ያሰብኩት ምሕረት ያገኙ የእግዚአብሔር ልጆች የሚል ነው ማለት ነው። ምሕረት ያገኙ የእግዚአብሔር ልጆች፣ ምሕረት ያገኙ የእግዚአብሔር ልጆች ምን አይነት ናቸው ስንል ምን ለማለት ነው ካልን ምሕረት የሚለው ነፃነት፣ ተቀባይነት፣ የተፈታ ሕይወት ወይም መልካም እድል ማለት ነው። ምሕረት ስንል ነፃነት፣ ከፍ ያለ ልዕልና የተሞላ ሕይወት፣ ተቀባይነት ማግኘት፣ ሞገሳም የሆነ ሕይወት የሚለውን ነው። እና በማን ፊት ነው ይሄ ሲባል በሰው ፊት አይደለም፣ በኃያል ሰው ፊት አይደለም። በማን ፊት ነው ሲባል በባለጠጋ ፊት አይደለም፣ በኃያሉ አምላክ በቅዱሱ በእግዚአብሔር አምላክ ፊት እድል ማግኘት፣ ተቀባይነት ማግኘት፣ እንደገና እንደገና ተመልከቱ፣ እንደገና ሌላ እድል። ትዝ ይላችሁ እንደሆነ ያ አባት ጠፍቶ ለመጣው ልጁ ሌላ እድል እንደሰጠው ማለት ነው። ልጁ ባሪያ መሆን ነው የሚያስበው፣ አባትየው ግን no አለ። እኔ ነኝ እድል ፋንታህን የምወስነው እንጂ አንተ እድል ፋንታህን አትወስንም አለ እንደማለት ነው። ምን ማለት ነው? ልጁ ያለው ከሰራው ስራ የተነሳ ልጅነት አይገባኝም ሲል፣ አባትየው ደግሞ no፣ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል። ስለዚህ ደስ ሊለን ፌሽታ ልናደርግ ይገባናል። አምጡ፣ እረዱ፣ እንብላ ሲል እናያለን። አልብሱት፣ እንደገና ቀለበት አድርጉለት ሲል እንመለከታለን። እንደገና ሌላ እድል ማለት ነው ምሕረት። እና እኔና እናንተም በኃጢአት ምክንያት ከእግዚአብሔር ርቀን የነበርን ሰዎች እዚህ ጋር እንደተነበበው በክርስቶስ ኢየሱስ በኩል ስናምን፣ እርሱ በሰራልን ስራ ሌላ እድል ስናገኝ፣ ተቀባይነት ስናገኝ፣ ነፃነት ስናገኝ የሚለውን ለማሳሰብ ነው። ይህንን ይዘን እንግዲህ የመጀመሪያው ሶስት ወሳኝ ነገር ለማየት እንሞክራለን። የመጀመሪያው ከእግዚአብሔር ጋር ሰላምን ማግኘት የሚል ነው። ከእግዚአብሔር ጋር እንግዲህ ምሕረት ያገኙ የእግዚአብሔር ልጆች ምን አይነት ናቸው ስንል ከእግዚአብሔር ጋር በክርስቶስ ኢየሱስ ስራ ምን ያላቸው? ሰላም ያላቸው ማለት ነው። ይገርማችኋል፣ በምድር ላይ በጣም ውዱ ነገር ምንድን ነው ብንል አለ የሚባል ማዕድን አይመስለኝም። በእኔ ምንድን ነው ብትሉኝ ሰላም ነው። ሰላም በጣም ውድ ነገር ነው። እጅግ ወሳኝ ነገርም ነው። ሰላም ለግለሰብ፣ ሰላም ለቤተሰብ፣ ሰላም ለህብረተሰብ፣ ሰላም ለሀገር፣ ሰላም ለህዝብ፣ ሰላም ለህዝብ አሕዛብ፣ ሰላም ለዓለም ሁሉ። ሰላም በጣም ወሳኝ ነገር ነው። ሰላም ሰዎች ከራሳቸው ጋር፣ ሰዎች ከአምላካቸው ጋር ሰላም ሲኖራቸው ነው ግን ከሌላው ጋርም ሰላም ሊኖራቸው የሚችለው። ለዚህም ነው ቁጥር 1 ላይ እንግዲህ በእምነት ከጸደቅን፣ ሳምንት ስለ ጽድቅ አይተናል። በእምነት ከጸደቅን በእግዚአብሔር ዘንድ ወይም ከእግዚአብሔር ጋር እንደማለት ነው። በጌታችን በኢየሱስ ክርስቶስ ሰላም እንያዝ የሚለው ሰላም አለን። በክርስቶስ ኢየሱስ በኩል፣ በክርስቶስ ስራ፣ ክርስቶስ በሰራው ስራ ከእግዚአብሔር ጋር ምን ተፈጥሯል? እግዚአብሔርን በክርስቶስ ስራ ስናምን ምሕረት ስላደረገልን ከዚህ የተነሳ ከእግዚአብሔር ጋር ሰላም ፈጥረናል። እውነተኛ እርቅ፣ እውነተኛ ተቀባይነት፣ እውነተኛ ነፃነት አግኝተናል። ስለዚህ አንፈራም። እግዚአብሔርን ስናስብ አንሸማቀቅም እንደማለት ነው። እግዚአብሔርን አንፍራው ማለት አይደለም፣ ግን በኃጢአተኞች እንደሚፈሩት አይደለም እኛ የምንፈራው። ኃጢአተኞች ይፈርድብናል ብለው ነው የሚፈሩት። እኛ ግን ከፍቅር የተነሳ ነው፣ በአክብሮት ነው የምንፈራው። ያንን ነው የሚናገረው። ስለዚህ ይህን ስናይ በፊት የተደረገው ጠላትነት ፈርሶ ተመልከቱ፣ ምን ማለት ነው? ወዳጅ መሆናችንን ነው የሚያሳየው ሰላም የሚለው። በፊት በኃጢአት ምክንያት ምኖች ነበርን? ጠላቶች ነበርን። እውነተኛ መዳን ይህንን እውቅና መስጠት መቻል አለበት። ቀድሞ ምን ነበርን? ጠላቶች ነበርን። በክርስቶስ ኢየሱስ ስራ ግን ከአባታችን ጋር ምን ሆንን? አሁን ቤተሰቦች ሆንን። ቁጥር 10 ላይ ላንብብላችሁ። ጠላቶች የሚለው አለ እንዴ ካላችሁ ምዕራፍ 5 ቁጥር 10 ላይ፣ ቁጥር 10 ከቻላችሁ አብረን እናንብበው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ይህ ተመልከቱ፣ ጠላቶች እያለን እግዚአብሔር መቼም በሰው ዘንድ ስትመለከቱ ሁለት አካላት ሲጣሉ በዳይ ነው ምንም ያደርገው የሚክሰው። አሁን በእግዚአብሔርና በሰው መካከል ስላለው ጉዳይ ግን ስንመለከት የተበደለ እግዚአብሔር ነው። ካሳውን ያቀረበው ግን ራሱ ተበዳይ ነው ማለት ነው። የተበደለው እግዚአብሔር ምን አደረገ? ተመልከቱ፣ ጠላቶች እያለን ካሳ አቀረበ። ካሳ እንዲሆን ልጁን አመጣ ማለት ነው። ካሳ እንዲሆን ምን አመጣ? ልጁን ላከ። በልጁ ስራ በልጁ ሞት ምን ካረግን ይላል? ከታረቅን ይላል። እግዚአብሔር የተመሰገነ ይሁን። ሰላም አለን ስንል በክርስቶስ ኢየሱስ ሞት ምን አድርገናል? ታርቀናል ማለት ነው። እባካችሁ ሀሳባችሁን ወደ እኔ አድርጋችሁ ስሙ። በክርስቶስ ኢየሱስ ሞት ምን አድርገናል? ታርቀናል። በልጁ ሞት ምን ማለት ነው? ቀድሞ የተሰራው በደል በፈሰሰው ደም ያ ያለፈው በደል ምን ተደርጓል? ተሽሯል የሚለው ነው። ጠላት ነበር፣ ከሰው ጋር ብቻ አይደለም። ምን ከማን ጋር? ከእግዚአብሔር ጋር። ከእግዚአብሔር ጋር የተጣላ ከራሱ ጋር ይጣላል፣ ከራሱ ጋር የተጣላ ከሰው ጋር ይጣላል። ምን ጠብ ደግሞ እንደ ውሃ አፈሳሰስ ነው፣ ቁልቁል ነው፣ መሮጥ ነው ስራው። ፍቅር ነው አቀበት፣ ፍቅር ነው ወደ ላይ በጣም ብዙ ድካም። ከፈለጋችሁ በግላችሁ ሞክሩት። ለመጣላት ምንም within a minute ጥቂት ሰከንዶች ይበቃሉ። ፍቅርን ግን ለማፍቀር long time ይፈጃል። ማወቅ አለብን፣ መቆየት አለብን። ምን ማረጋገጫ አለኝ እንላለን፣ ነገ ቢከዳኝ እንላለን። መዓት ነገር ብለን ነው ያን ፍቅር trust የምናደርገው። ወገኖች ሆይ፣ ፍቅር ነው ዋጋ የሚያስፈልገው የሚያስከፍለው። እና እግዚአብሔር ስለ ፍቅር ዋጋ ከፈለ። የተበደለው ራሱ፣ ካሳ ከፋይ ራሱ። ይገርማል። እግዚአብሔር ወዶናል፣ በማይቀለበስ ፍቅር ወዶናል። ለአምላካችን ለእግዚአብሔር ክብርና ምስጋና ይገባዋል። ኤፌሶን ምዕራፍ 2 ላይ ባነብላችሁ፣ ኤፌሶን ምዕራፍ 2 ቁጥር 16 ይህንን ትንሽ የሚቀራረብ ክፍል አለና ስለ ሰላም ስናነሳ ኤፌሶን ምዕራፍ 2 ቁጥር 16 ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። አረ ጌታ የተመሰገነ ይሁን። ተመልከቱ፣ ከእግዚአብሔር ጋር ብቻ ሳይሆን ይሄ ክፍል ደግሞ ከማን ጋር ያያይዛል? በአይሁድና በሌላው ማህበረሰብ መካከል የነበረውን ጥላቻ የሚያሳይ ነው። አይሁዳውያን ከሌላው ማህበረሰብ ጋር አይግባቡም ነበር፣ አይቀራረቡም ነበር። አሕዛብ ነው የሚሉት በጥቅሉ። ሌላውን ህዝበ አሕዛብ በሙሉ አይፈልጉም ነበር።
እኛ ብቻ የተለየንን ብለው ያስቡ ነበር። ስለዚህ ግን ተመልከቱ፣ ጌታ ኢየሱስ መጥቶ ይላል ሰላምን ያደርግ ዘንድ አለ። መጥቶ በእርሱ የመስቀል ሞት ስራ ምንድን ነው ያደረገው? የመጀመሪያው ብንል ሰላምን ያደረገው። የመጀመሪያው ምን አደረገ? ሰላምን አደረገ። ከዛስ በመስቀሉ ጥልን ገደለው ይላል። እርሱ የሞተ፣ እርሱ የሰላም ምንጭ እየሆነ፣ እርሱ የእርቅ ምንጭ፣ የደስታ ምንጭ እየሆነ ጥልን በመስቀሉ ገደለው። ክብርና ምስጋና ለኢየሱስ ክርስቶስ ለእርሱ ይሁን። ይህም ብቻ አይደለም፣ ጥልን ገድሎ ተመልከቱ ምን አደረገ? በአንድ አካል ሁለታቸውን ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። በአንድ አካል ሲል እነማንን? አሕዛብም ከማን ጋር ይታረቁ ዘንድ? ከእግዚአብሔር ጋር። እስራኤላውያንም ከማን ጋር ይታረቁ ዘንድ? ከእግዚአብሔር ጋር ይታረቁ ዘንድ። ሁለታቸውን ከእግዚአብሔር ጋር እንዲታረቁ ክርስቶስ ኢየሱስ ምን ሆኗል? ሰላም maker ሆኗል። ሰላም ሆኗል። ሰላም ሰሪ፣ ሰላም ፈጣሪ ሆኖ እናገኘዋለን። ሰላሙ ግን እንዲያው የተገኘ አይደለም። ምንድን ነው ያስከፈለው ብንል አምላክ ሰው እንዲሆን አድርጓል። ያ አምላክ ሰው የሆነው ደግሞ እንዲሞት አድርጓል። እና ጥያቄ ብንጠየቅስ፣ ለማንኛውም ልተወው፣ ከባድ ነው። ኢትዮጵያ ሰላም እንድትሆን እናንተ ብትሞቱ ምን ይሻላችኋል ተብለን ብንጠየቅ ምን ታደርጉ ይሆን? አገሪቷ ሰላም እንድትሆን አንተ፣ አንቺ ወይም እናንተ ብትሞቱ በቃ አገሪቷ ሰላም ትሆናለች ብንባል ምን የምንወስን ይመስላችኋል? አይ እንፈልግ ይሆን ይሄን? አያችሁት ምን ያህል ከባድ እንደሆነ ሰላም እንዲመጣ፣ እንድታረቅ፣ የእግዚአብሔር ልጅ እንድሆን። ለዚህ ነው ርዕሰ ጉዳያችን ምሕረት ያገኙ የእግዚአብሔር ልጆች ያሉ። ምሕረት እንድናገኝ፣ እርቅ እንድናገኝ፣ ደስታ እንድናገኝ፣ ሰላማዊ ሰዎች እንድንሆን የተሰራልንን ነገር እንድንመለከት ያስፈልጋል ማለት ነው። ወገኖች ሆይ ለዚህ ነው ከእግዚአብሔር ጋር ምን አለን ያልነው? ሰላም አለን። ኢየሱስ ስምህ ይባረክ። ይህም መጥቶም እርቃችሁ ለነበራችሁ የሚለው ለአሕዛቦች ማለት ነው። ቀርበው ለነበሩት ለሚለው ለነማን ነው? እስራኤል ነን ለሚሉት ለሁለቱም የምን ስብከት ሰበከላቸው? ሰላምን ሰበከላቸው። ሰላም የሚፈጥሩበት የሚሆኑበት መንገድም ሰራ። ቀጥሎ ደግሞ ሰበከላቸው። ይህም ይላል በእርሱ ስራ ሁላችን በአንድ መንፈስ በመንፈስ ቅዱስ ወደ አብ እንድንገባ ነው። እግዚአብሔር ይመስገን። የመጀመሪያው ሰላም አስፈልጎ ነበር። ሰላም ከሌለ ሁከት አለ። እንደምትመለከቱት ሰላም ከሌለ destruction አለ። ሰላም ከሌለ ብዙ ነውጦች አሉ። ሰላም የመጀመሪያው ሰላም ውስጣዊ ነው። ሰላም ውጫዊ ነው። ሰላም ከሌለ ውስጥም ውጭም ይታወካል። እና ሰላምን አግኝተናል። Because of why? ምህረት ስላገኘን፣ በክርስቶስ ስራ ምህረት ስላገኘን ሰላም አግኝተናል ወገኖች ሆይ። ስለዚህ እግዚአብሔር ልናመሰግን ልንደነቅ ይገባናል። ሁለተኛውን ብንመለከት ወደ እግዚአብሔር በክርስቶስ መግባት ችለናል። ምሕረት ከማግኘታችን የተነሳ የመጀመሪያው ሰላም አለ። ሰላም ከእግዚአብሔር ጋር፣ ሰላም እርስ በርስ በአሕዛብና በአይሁድ መካከል የነበረው የጥል ግድግዳ ምን አደረገ? ፈረሰ፣ ፈረሰ። ስለዚህ 2000 ዓመት ሞልቷል። አሁን ማንም unique የሚባል ከቤተ ክርስቲያን ውጪ እኔ የተለየሁ ነኝ የሚል ፍጥረት በዓለም ሁሉ ዙሪያ የለም። ቢኖርም እንኳ ራሱን እያታለለ ነው ያለው። እኔ እሻላለሁ፣ እኔ እለያለሁ የሚል። ምክንያቱም መጽሐፍ ቅዱስ በምናነበው በሮሜ መጽሐፍ ላይ ምዕራፍ 3ንም ምዕራፍ 1ም ስትመለከቱ ሁሉ ከኃጢአት በታች እንደሆኑ ከሰናቸዋል ይላል። ሁሉ ኃጢአት ሰርተዋል ይላል። የኃጢአት ደመወዝ ደግሞ ምንድን ነው የሚለናል? ሞት ነው። ስለዚህ ኃጢአት ተሸክሞ የሚኖር፣ ኃጢአት የሚሰራ እንዴት unique ሊሆን ይችላል? እንዴት የተለየ ሊሆን ይችላል? እስራኤል ልዩ የነበሩት እግዚአብሔር ያላቸውን principle ሲያደርጉ ብቻ ነው። ከዛ መርሆ ከወጡ ጊዜ ጀምሮ ወንጀለኞች፣ በእግዚአብሔር የሚፈለጉ ኃጢአተኞች ሆነው ነው የቀረቡት። እና መጀመሪያም ነቢያትን ይገሉ ነበር። በኋላም ደግሞ የነቢያትን ላኪ፣ የነቢያትን ቀቢ አምላክ ክርስቶስን ገደሉ ማለት ነው። ኃጢአታቸው የመጨረሻ ከፍ አለ፣ climax ደረሰ። ስለዚህ ያን ጽዋ ጭልጥ አድርገው ጠጡ። ጌታም ተነበየላቸው፣ በእነሱ ተነበየባቸው ልበል።
ኢየሩሳሌም ኢየሩሳሌም ዶሮ ጫጩቶቿን እንደምትሰበስብ ልሰበስባችሁ ብዙ ጊዜ ፈለግኩ፣ እናንተ ግን እምቢ አላችሁ። ስለዚህ ቤታችሁ የተፈታ ሆኖ ይቀርላችኋል ማለት ውድማ ትሆናላችሁ፣ ምድረ በዳ ትሆናላችሁ አላችሁ። ለብዙ ሺህ ዓመታት ተበተኑ ማለት ነው። እንደገና ከተሰበሰቡ 70 ዓመት አካባቢ ነው አሁን። እነዛውም pure መሆን አለመሆናቸውን ራሱ ነን ስላሉ ነው እንጂ ቢጣራ ተጋብተዋል፣ ምን ብለዋል፣ የተለያየ ነገር ሂደዋል፣ ማዕት ነገር ነው የሆነው። በቃ ምን ማድረግ ይቻላል? ቤተ ክርስቲያን በክርስቶስ ደም የተዋጀች፣ ከቋንቋ የተዋጀች፣ ክብር ለኢየሱስ ይሁን፣ ከነገድ የተዋጀች። ስለዚህ ነው ወገኖች የኔ የምንለውን ነገር ሁሉ ክደን ነው ኢየሱስን የተቀበልነው። Including myself፣ ራሴን እንደው ከዚህ በኋላ ንስሐ ስናስገባ ሰይጣንን ክጃለሁ ከሚለው ይልቅ ራሴን ክጃለሁ በል ማለት አለብን። ሰዎች ራሴን ክጃለሁ፣ ምኔን ክጃለሁ፣ ቋንቋዬን ክጃለሁ፣ ዘሬን ክጃለሁ በል ማለት አለብን። የምር ደግሞ ይህን አይ አልልም ካሉ ቆዩ ማለት አለብን። የምር መሆን አለበት። እኔ ራሴ ክጃለሁ really እውነት ይህን የግድ እዛ ጋር መድረስ መቻል አለብን። ምክንያቱም በክርስቶስ ኢየሱስ ላሉት ነው ኩነኔ የሌለባቸው። ከክርስቶስ ውጪ ዓለም በወንጀል ውስጥ ነች፣ በወንጀል ውስጥ ነበረች፣ በወንጀልም ነው የምትጠፋው። ትጠፋለች። ይቺ አሁን ምናያት ዓለም አይደለ? በታላቅ ትኩሳት ነው አይደለ የሚለን ቃሉ። እንደ እሳት ገና የሚያቃጥል ነገር እየጨመረ ቁስሏ በጣም እየመረቀዘ ነው የሚሄደው መጽሐፍ ቅዱስ ስለሚል ያንን ነው prophesy ማድረግላችሁ። ትድናለች የሚል ነገር አይደለም። እሱ ካልመጣ፣ ካልዋጃት በስተቀር፣ አውሬዎቹ ካልተያዙ በስተቀር በየስፍራው በጣም raise እያደረጉ ነው ወገኖች ሆይ። እኛ ግን ያመንን፣ ሃሌሉያ፣ ምሕረት ያገኙ የእግዚአብሔር ልጆች የተባልን የመጀመሪያው ከአባታችን ጋር በልጁ በኩል ሰላም አግኝተናል። ሁለተኛው ወደ እግዚአብሔር አምላክ presence፣ ወደ እግዚአብሔር አምላክ ሀልዎት፣ ወደዛ መገኘት መግባት ሆኖልናል። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ለዚህ ነው እዚህም ላይ ሲናገር ምን ይላል? በእርሱ ስራ፣ በእርሱ ስራ ያስተዋላችሁ ከሆነ ቁጥር 18 ላይ፣ ኤፌሶን ምዕራፍ 2 ቁጥር 18፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለና ይላል። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። እና መንፈስ ቅዱስ አንዱ አንድነት፣ አንድነት፣ አንድነት የሚለውን አጠንክሮ የሚሰራው መንፈስ ቅዱስ ነው። በአንዱ መንፈስ እታችም በመንፈስ አብራችሁ ትሰራላችሁ። አንድ የሚያደርግ መንፈስ ነው የጠጣ ነው። አንድ የሚያደርግ እሱም ሰማያዊውን አንድነት፣ የክርስቶስ አካል የሆነውን አንድነት ያንን ነው የሚያሳየን ማለት ነው። እግዚአብሔርን እጅግ እናመሰግናለን። ስለ መግባት ስናነሳ ወደ ነበርንበት ወደ ሮሜ ምዕራፍ 5 ቁጥር 2 ላይ ስትመለከቱ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። አያችሁ፣ እምነት ምን እንዳስገኘ ተመልከቱ። ሰላምን አስገኝቷል ይላል። እምነት ምን አስገኝቷል ይለናል? ወደ ተትረፈረፈው ጸጋ የመግባት access አስገኝቶልናል ይላል። ተመልከቱት። ክርስቶስን ማመን፣ የእሱን ስራ ማመን፣ ሰላምን፣ ከዛስ የጸጋ ብዛት፣ የተትረፈረፈ የቆምንበት ጸጋ ይላል። ወገኖች ሆይ፣ ጸጋው ላይ የቆመ አይንሸራተትም። አረ እግዚአብሔር የተመሰገነ ይሁን። አዎ፣ ሰዎች ብዙ መቆሚያ ያላቸው አስተምሯቸው፣ የአንዳንዶቹ የቆሙበት አስተምሮ ነው። አንዳንዶች income ላይ ነው። አንዳንዶች ሌላ ነገር ላይ ነው። ምንም አይነት ቤተ ክርስቲያን፣ በእውነት ክርስቶስን የምታመልክ ቤተ ክርስቲያን ግን የቆመችው ጸጋ ላይ ነው። ጸጋ ላይ ደግሞ የቆመ መንሸራተት የሚባል ነገር የለም ማለት ነው። ጸጋው ላይ እንድንቆም አሳስባችኋለሁ። ወደዚህ ወደ ቆምንበት ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን የሚለው የእግዚአብሔርን የክብር ተስፋ በማድረግ እንመካለን ለማለት ነው። ወገኖች ሆይ ተመልከቱ፣ በኃጢአት ምክንያት ከእግዚአብሔር ርቆ የነበረው ሰው በክርስቶስ ሲያምን መግባት እንደሚችል የሚያስተምር ነው ይህ ክፍል። ትዝ ይላችኋል፣ በማቴዎስ 27 ቁጥር 5 ላይ ያ ወፍራም መጋረጃ፣ በታቦቱና በሕዝቡ መካከል የነበረው መጋረጃ ጌታ ኢየሱስ ነፍሱን ሲሰጥ ተቀደደ ይላል። እግዚአብሔር ይመስገን። በእኛና በእግዚአብሔር መካከል የነበረው የኃጢአት መጋረጃ፣ የነበረው ርቀት ምን አድርጓል? በትንሣኤው ጌታ በኢየሱስ ክርስቶስ አማካኝነት ተቀዷል። ያ መጋረጃ ብዙ ነገር ነበር ከልክሎ የነበረው፣ እስራኤልን ከእግዚአብሔር በሆነ ካህን በኩል ካልሆነ በቀር አርቋቸው፣ አሕዛብን ከቅጥሩ ውጪ አድርጎ የነበረው ያ መጋረጃ ሁሉ እስኪያየው ድረስ፣ በታቦትና በሰው መካከል ርቀት እስከማይኖር ድረስ ተቀደደ ማለት ነው። ይህ የሚያሳየን በኃጢአት ምክንያት ከእግዚአብሔር ርቆ የነበረው የሰው ልጅ በክርስቶስ ሲያምን ወደ እግዚአብሔር ሀልዎት፣ ወደ እግዚአብሔር መገኘት፣ ወደ እግዚአብሔር መኖሪያ፣ እግዚአብሔር በሙላት ወደሚሰራበት ወደዛ መግባት የምንችልበትን አግኝተናል። እግዚአብሔር አምላካችን የተመሰገነ ይሁን። ይህንንም በዕብራውያን ምዕራፍ 10 ቁጥር 19 እስከ 20 ሲናገር በስጋው በኩል ይላል። በክርስቶስ ኢየሱስ ሰውነት ወደዛ መግባት እንዳገኘን ይናገራል። ዕብራውያን ላይ ያለውን ባነብላችሁ በጣም የሚገርም ክፍል ስለሆነ ምዕራፍ 10 ቁጥር 19 እንደዚህ ይላል። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ክርስቶስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ብሎ ይነግረናል። በተረዳንበት እምነት በቅን ልብ ምን እናድርግ? እንቅረብ። የመጀመሪያው ሲናገር በመረቀልን በአዲስና በሕያው መንገድ ወደ ቅድስት፣ ወደ ክቡር ወደ ሆነችው ሰማያዊቷ መቅደስ ወደዚያ ምን እናድርግ ይላል። በኢየሱስ ደም በመጋረጃው ይልና ያ መጋረጃ ማን ነው ሲባል ስጋው ይላል። ስጋው በሱ በኩል ወደዛ ለመግባት ድፍረት አለን። ድፍረት የሚለው ደፋርነት የሚለውን አይደለም። Access፣ መብት፣ ወደዛ የመግባት መሸማቀቅ። አንዳንድ እኮ የማይደፈሩ ቦታዎች አሉ። ብድግ ብላችሁ ኤምባሲ መግባት የሚቻል አይመስለኝም። እና እንኳን አይደለም ኤምባሲ፣ የአንዳንድ ሰዎች ቤት አንኳኩቶ መግባት አይቻልም። ብዙ መባል አለበት፣ ብዙ መባል አለበት። እና የማይደፈሩ ቦታዎች አሉ። ወደዚያ ለመግባት ምን አለን? መብት አለን። የመግባት መብት በምን ምክንያት? በክርስቶስ ኢየሱስ በተሰራው ስራ ምሕረት ስላገኘን። የመጀመሪያው ከአባታችን ጋር ሰላም አለን። ቀጥሎስ ምሕረት ከማግኘታችን የተነሳ መግባት ሆኖልናል። እግዚአብሔር ይመስገን። እንደገባ የሚያውቅ አማኝ እንዴት መኖር እንዳለበት ማወቅ አለበት። በእውነት እኔ ከእግዚአብሔር ጋር ሰላም ያለኝ ሰው ነኝ ያለ አማኝ የሰላም ፈጣሪ፣ የሰላም አራማጅ፣ ሰላምን ለሌሎች የሚሰጥ እንጂ የሁከት ሰው መሆን አልተጠራንም ለዚያ ማለት ነው። ስለዚህ ምክንያቱም ሲባል ከእግዚአብሔር ጋር ሰላም ያለው ከሌላውም ጋር ሰላም እንዲፈጥር ታርቋልና። አሁን የአይሁድ አሁን እንትና እንደዚህ የሚባል ነገር የለም። ስለዚህ ይህ ሲባል ግን በአጠራር ደረጃ ሰዎቹ የሉም ብለን ለመካድ ግን አይደለም። አሕዛብ የሚባሉ አሉ፣ አይሁዳውያን የሚባሉ አሉ። እኛ ደግሞ በክርስቶስ ያመንን ክርስቲያኖች አለን። ክርስቶሳውያን ወይም ደግሞ በክርስቶስ ያመኑ ቤተ ክርስቲያን የተባልን አለን። ስለዚህ አማኞች አለን። ይሄንን እውቅና አንስጥ አይደለም እያልኳቸው ያሉት፣ ግን የሰላም ሰዎች ነው መሆን ያለብን። ቀጥሎ ወደ መገኘቱ ገብተናል። ከዚያ የገባ መቼም መውጣት የሚፈልግ ያለ እኛ መሀል እንደሌለ እርግጠኛ ነኝ። ገብተናል። ከገባን በኋላ ሁኔታዎች ሊያስወጡን ቢጣጣሩም መፍቀድ የለብንም። እንደዚሁም እኔና እናንተም ውጭ እንዳለ ሰውም እንድናስብ አልተጠራንም። የት ነው ያለነው? ውስጥ ነው ያለነው። የት? ቅድስቲቱ ውስጥ። በማን በኩል? በደሙ። በማን በኩል? በክርስቶስ ሰውነት በስጋው በኩል፣ በዚያ መጋረጃ በዛ በኩል ገብተናል። ይህን ሲባል የክርስቲያን ተስፋው የእግዚአብሔርን ክብር ነው እያለ ያለው። ስለዚህ እኛ በምድር ላይ ምንም አይነት personal የሆነ hope ሊኖረን ይችላል፣ ተስፋ ሊኖረን ይችላል። ግን ትልቁ ተስፋችን እግዚአብሔር ብቻ ነው። የጌታ ኢየሱስ ክርስቶስ ዳግም መምጣት አንደኛው። ሌላው የእግዚአብሔር መክበር። ስለዚህ እኔ ከእሱ ጋር ሰላም ያለኝ ስለሆንኩ፣ ወደ እርሱ መገኘትም ስለገባሁ ማንን ለማክበር ነው የተጠራሁት? እንጠይቅ። ማን ሲከብር ነው ተስፋችን፣ ደስታችን? እግዚአብሔር ሲከብር፣ የእግዚአብሔር ክብር ነው ተስፋችን። ስለዚህ በመውጣት በመግባታችን ልናከብር የተጠራ ነው ራሳችንን ሳይሆን አባታችንን አምላካችንን ሕያው እግዚአብሔርን ነው። እግዚአብሔር ይመስገን። በእግዚአብሔር ክብርም ሐሴት እናደርጋለን የሚለው ከቁጥር 2 እስከ 4 ይሄንን ነው። በአዲሱ መደበኛ ትርጉም ብታዩት ያንን ነው ሊል የሚችለው። እና ተመልከቱ፣ በእግዚአብሔር ክብርም ተስፋ እናደርጋለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተና፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ይላል። እና መከራ መቼም የሚያስመካ ሆኖ አይደለም እያለ ያለው፣ እግዚአብሔር በክብር ስለሚገለጥ፣ እግዚአብሔር በሚከብርበት ጊዜ አሁን የምናልፍበትን መከራ በሙሉ ስለምንረሳው መከራው ራሱ አንገት አያስደፋንም። ይልቅስ እንመካበታለን። Wow፣ ከሱ ጋር እከብራለሁ እንላለን። ስለ ስሙ መከራ እንደተቀበልኩ፣ ስለ ስሙ እንደተገለልኩ፣ ስለ ስሙ እንደተጠላሁ አንድ ቀን ደግሞ ጌታዬ ሲከብር፣ glorify በሚሆንበት ጊዜ፣ ያን ጊዜ በክብር ሲመለስ አብሬ ከእርሱ ጋር እከብራለሁ የሚለውን አስተሳሰብ እንድንይዝ ይህ ቃል ያሳስበናል ወገኖች። እና ጥያቄ ብዙ ጊዜ እንጠይቃለን፣ ታስታውሳላችሁ። እውነት እኔና እናንተ ስንመላለስ ሰላም አለን? ከእግዚአብሔር ጋር ሰላም አለን? እውነት መንፈስ ቅዱስ ይመሰክርልናል ወደ እግዚአብሔር ሀልዎት እንደገባን ወይስ ውጭ እንዳለን ነው የምናስበው? ከእግዚአብሔር ጋር የምር የሆነ ሰላም አለን ወይስ በማጉረምረምና በጥላቻ እግዚአብሔር ሆይ ትተኸኝ እንዲህ ብለኸኝ በዚህ ወጥቶ በዛ ገብቶ ነው ያለን? አያችሁ፣ እግዚአብሔር ለእናንተና ለእኔ ያለው በክርስቶስ አምነን ከሆነ ሰላም ተፈጥሯል እያለ ነው። እናንተ ለእኔ ሩቅ አይደላችሁም፣ ቤተሰቦቼ ናችሁ እያለ ነው። ይህም ብቻ አይደለም፣ በልጄ በኩል ወደ እኔ መገኘት ገብታችኋል እያለ ነው። እና ሁኔታውን ስናየው ውጭ እንዳለ ሰው ነው የምናስበው ወይስ እግዚአብሔር አምላካችን በሚገዛበት በዚያ በመንፈስ ቅዱስ በሚመራበት ሀልዎት ውስጥ እንደሚመላለስ ሰው እናስባለን? ስለዚህ ይህንን የምጠይቃችሁ ቆም ብለን ሁኔታዎች መጥተው ሲከቡን የት እንደሆነ የኛ position ኣችን የት ጋር እንዳለ እንድናስብ ነው። No፣ እኔ ከአባቴ ጋር ሰላም ያለኝ ሰው ነኝ፣ እኔ በአባቴ presence ውስጥ ያለው ሰው ነኝ ብለን ምላሽ ለመስጠት እግዚአብሔር ለእናንተና ለእኔ ያለውን ማወቅ ያስፈልጋል። ሶስተኛውን እንነጋገር። ሶስተኛውን ስንመለከት የእግዚአብሔር ፍቅር ከዚህ የተነሳ በልባችን በመንፈስ ቅዱስ አማካኝነት ፈሷል ይለናል። ቁጥር 5 ጀምሮ የምንመለከተው የእግዚአብሔርን ፍቅር ነው ወገኖች ሆይ። በተሰጠንም በመንፈስ ቅዱስ ይላል። ሃሌሉያ። የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ይሄ ፍቅር ምን እንደሆነ ደግሞ ሲዘረዝረው ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ለማን ያለውን? ለእኛ ያለውን የራሱን ፍቅር። ቁጥር 8፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ካለ በኋላ ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታ በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። እግዚአብሔር ይመስገን። የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ፈሷል የሚለው አስቡ። ትንሽ እንድናስብ እፈልጋለሁ። ለምንድን ነው ይህን የምትለው ብትሉኝ፣ መቼም ሰውን ለመውደድ ምክንያቶች አሉ። እኛ ሰዎች፣ እኔ ሰውን ለመውደድ ምክንያት አደርጋለሁ፣ እናንተም እንደምታደርጉ አስባለሁ። እስከ ዛሬ አድርጌው የማላውቀው ነገር ሰውን ከመሬት ተነስቼ ወድጄ አላውቅም። እናንተስ ብዬ ብጠይቃችሁ ቆም ብላችሁ እንደምታስቡና እንደምትመልሱልኝ አስባለሁ። እግዚአብሔር የወደደው ምን አይነት ሰው ነው ሲባል ኃጢአተኛ ሰው፣ ነገር ግን ገና ኃጢአተኞች ሳለን ይላል ቁጥር 8 ላይ ክርስቶስ ስለኛ ሞቷልና። ይሄ ደግሞ የሚያሳየው እግዚአብሔር ለኛ ያለውን የራሱን ፍቅር ያንን ነው የሚያስረዳው። እና እግዚአብሔር ይወድሃል የሚለው በልባችን በመንፈስ ቅዱስ አማካኝነት ፈሷን ሲባል የምር እንደወደደን ማሳያው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። አንድ ልጁን አሳልፎ የሰጠን ልጁ ለኃጢአተኞች ነው የሞተው። እኔና እናንተ እንድን ዘንድ ነፃ እንወጣ ዘንድ እግዚአብሔር ወዶናል። የወደደን ደግሞ የሚመረጥ ባህሪ ኑሮን አይደለም። ያንን ነው በቃ ቅድም እንዳልኳችሁ እኔ ምክንያት አደርጋለሁ፣ ሌላውም እኔን ለመቀበል ምክንያት ያደርጋል። እናንተም እንደዚሁ ታደርጉ ይሆናል። እንደዚህ አድርገን ሊሆን ይችላል። ብዙ ጊዜ ግን እግዚአብሔር አምላካችን ኃጢአተኞችን ነው የወደደው። መንፈስ ቅዱስ የሚያስታውሰን ኃጢአተኛ ሳለህ በክርስቶስ ኢየሱስ ወዶሃል ወዶሻል ብሎ ያንን በልባችን ልክ የተጠማንበት ቀን ውሃ ስንጠጣ በልባችን ሲፈስ ሐሴት ከሚሰማን ከዛ 100 ጊዜ 100 እጥፍ በሚሆን መንፈስ ቅዱስ በልባችን ያፈሰዋል። አንተ ሰው ተስፋ ቢስ አይደለህም። አንቺ ሴት ተስፋ ቢስ አይደለሽም። እግዚአብሔር ወዶሻል፣ ወዶሃል። ኃጢአተኛ እያለ ተወደሃል። በልብህ ይሄ የምትሰማው ነገር ይሄ የፍቅር ጥሪ የእግዚአብሔር ፍቅር እውነተኛ የማይለወጥ መሆኑን እያለ መንፈስ ቅዱስ ያስታውሰናል። ይህን ስናስብ እግዚአብሔር ፍቅሩን በመንፈስ ቅዱስ በልባችን አፍስሶታል ሲባል በክርስቶስ ኢየሱስ የተሰራው እውነት መሆኑን አረጋግጦልናል። እስቲ ጥያቄ ብጠይቃችሁ አላውቅም ምን እንደምትመልሱ። ኢየሱስ እንደሚወዳችሁ በምን ታውቃላችሁ ብላችሁ ስለ ኃጢአቴ ሞቶ ነው የምትሉት። ያንን ስለ ኃጢአታችሁ መሞቱን ማን ነገራችሁ ብላችሁስ? ምናልባት አንዳንዶቻችሁ ተጽፏል ነው የምትሉኝ። መጽሐፉ ግን እየነገረን ያለው መንፈስ ቅዱስ በልባችን ያፈሰሰው ፍቅር መሰከረልን ነው የሚለው። ማን መሰከረልን? መንፈስ ቅዱስ በልባችን ያፈሰሰው ምን ፍቅር። መንፈስ ቅዱስ ነው ምስክር ሆኖ እዚህ ጋር የቀረበው። እግዚአብሔር ወዶሃል፣ ስለወደደህም ልጁን ሰጥቶሃል ይኸው ብሎ ያን የተወደድኩበትን ምን አይነት ሰው ሁኜ ነው? ለምን ይወደኛል? እኔ የተለየ ሆነኝ እንዴ እንዳለን፣ no no no፣ የተለየህም አይደለም። ኃጢአተኛ እያለህ ማንም የማይፈልገው እያለህ ወዶሃል የሚለውን ነገር በልቤ በማፍሰስ። ስለዚህ ዓለም በሙሉ ተሰብስቦ አታስፈልግም፣ ዞር በልልን፣ አንተ አትጠቅመም ቢል አይመለከተኝም። ወዶኛል፣ ወዷችኋል፣ ተወደናል። ስሙ የተመሰገነ ይሁን። ተወደናል። ይህ ለዚያም ደግሞ አምላክ መስክሮልናል። መንፈስ ቅዱስ በልባችን ውስጥ አለ እየመሰከረልን ማለት ነው። እና ይህንን ፍቅር ሲናገር ከሰው ወደ እግዚአብሔር የሆነ ሳይሆን ከእግዚአብሔር ወደ ሰው የሆነውን ፍቅር ነው የሚናገረው። ሰምታችሁኛል? ልዩነቱ ከሰው ወደ ማ ወደ እግዚአብሔር የሆነ ፍቅር አይደለም መንፈስ ቅዱስ የሚናገረው። እግዚአብሔር ሰውን ምን ያደረገበትን ፍቅር ነው፣ የወደደበትን ፍቅር ያንን ነው የሚነግረን ማለት ነው። ለወደደን ከኃጢአታችንን በደሙ ላነጻን ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። እና ይሄ ክፍል ሶስት መሰረታዊ ነገሮችን ያሳየናል። የመጨረሻውን ስናነሳ የመጀመሪያው ምንድን ነው ብንል ሞት የሚለው ሞቱ ምን አመጣ? እርቅን አመጣ ይለናል። ሌላው ሁለተኛው ደሙ ይልና ደሙ ደግሞ ምን አመጣ ይለናል። እዚህ ክፍል ጽድቅን አመጣ ይለናል። በክርስቶስ ሞት በእግዚአብሔርና በሰው መካከል ተፈጥሮ የነበረው ጥል ምን ሆነ? በእርቅ ተቀየረ ማለት ነው። ሞቱ ኢየሱስ ሞቶልኛል ስንል ምን መጣ ማለታችን ነው? እርቅ አምጥቶልኛል ማለታችን ነው ማለት ነው። ደሙ ፈሷን ስል ደግሞ ምን አድርጓል? አጽድቆኛል ማለት ነው። ስለዚህ ይህንን ማወቃችን በጣም ወሳኝ ነገር ነው ወገኖች፣ ወይ ለእኛም ሕሊና ለሚጠይቁንም ይሄ ፍቱን መድኃኒት ነው ማለት ነው። ሞቱ ሞቶልሃል ማለት ምን ማለት ነው ሲባል አስታርቆኛል ነው። ከ1 እስከ 11 ያለው። ደሙስ ሲባል አጽድቆናል። ትንሣኤውስ በሕይወቱ እንድናለን የሚለው ከሞት መነሳት ማለት ነው። ሕይወቱ የሚለው ትንሣኤ የሚለው ነው። እዚህ ላይ በትንሣኤው ደግሞ ምን ተገኝቷል? ሕይወት ቀጥሏል። ሕያው ሆነናል። አዲስ ሕይወት አግኝተናል። እግዚአብሔር የተመሰገነ ይሁን። ለሞተልን ደግሞም ለተነሳልን በደሙ ላጠበን ለኢየሱስ ክብርና ምስጋና ይገባል። ሃሌሉያ። ሌላኛው ደግሞ ሶስት መሰረታዊ ትሩፋቶች ደግሞ የምናያቸው ነገሮች አሉ። ምንድን ናቸው እነዚህ? ሶስት ሶስት አበዛው ዛሬ። እንግዲህ እምነት ምን አስገኘልን? ሰላም አስገኝቶልናል ይላል። ተስፋ የሚለው ጽናት አስገኝቶልናል ይላል። ፍቅር የሚለው የክርስቶስን ሞት፣ ደም፣ ትንሣኤ የሚያጠቃልል የሚለው ነው። ፍቅር የሚለው የክርስቶስን ሞት፣ የደም መፍሰስና ትንሣኤ የሚያጠቃልለውን ነው ፍቅር የሚለው የሚያሳየው። እምነት ስንል እምነት ምን አመጣ? ሰላም። ተስፋ ስንል ጸጋን፣ ጽናትን አምጥቶልናል። ዳግም ምጽአቱን ጭምር የሚያሳየን ተስፋ ነው ማለት ነው። ፍቅር ስንል ክርስቶስ ለኃጢአተኞች ሙቷል፣ እንዲሁም ደግሞ ደሙ አንጽቶናል። እንደዚሁም ደግሞ ሕያውነቱ ደግሞ ወደ እግዚአብሔር እንድንገባ አድርጎናል ይለናል። እግዚአብሔር አምላካችን የተመሰገነ ይሁን። ለሞተልን፣ በደሙ ደግሞ ላጠበን፣ በትንሣኤው ወደ አባቱ መገኘት ይዞን ለገባው ለክርስቶስ ኢየሱስ ክብርና ምስጋና ይሁን። ወገኖች ሆይ፣ ለየትኛውም አይነት ሁኔታ፣ ላለንበት ሁኔታ ይህን ምላሽ መስጠት አለብን። ለዚህ ተጠርተናል። ለዚህ ተጠርታችኋል። ለዚህ ተጠርቻለሁ። ስለዚህ ሶስቱ ላስታውሳችሁና ከዚህ የተነሳ ከእግዚአብሔር ጋር ምን አለን? ሰላም። እንደዚሁም ደግሞ ወደ እግዚአብሔር መገኘት ምን አድርገናል? ገብተናል። በምድር ስንኖር በዚህ በትንሹ ቆይታችን እንዳንፍረከረክ ፍቅሩ በመንፈስ ቅዱስ በልባችን ምን አድርጓል? ፈሷል። ማንም ይሄን ከኛ ውስጥ መጥቶ ሊወስድ የሚችል ኃይል የለም። ጸልያለን።